የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስሮ መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል። ማስጠንቀቂያ መኖር መቻል አለበት። ሰዎች የሚከተላቸው ሞት እንደሆነ ማወቅ አለበት። እንኳን ህፃናት ምንም ያላወቁ አይደለም ለማነቅ፣ አይደለም ለመግደል፣ ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች፣ በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድን ነው የሚሆነው? ምንድን ነው ፍትህ? ምንድን ነው ህግ ማለት ምንድን ነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የእሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዩዋቸው መቀጣጫ እንዴ ለወላጅ ልጅ ለሞተበት ወላጅ ልጅን የገደለ ሰው በፍትህ አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አያረካም፣ የሚያረካ ነገር አይደለም። ምክንያቱም ህይወትን ለነጠቀ ሰው እነሱ ትልቁን ነገር ይዘዋል፣ ትልቁን ነገር አሸንፈዋል። ከሞት በላይ የሆነ ነገርን መርጠዋል። ህይወትን ስለመረጡ ይቅርታ መርጠዋል። እነሱ አሸንፈውበታል፣ ለእነሱ ሰላም አግኝተውበታል። የገደለው ይጨነቅበታል፣ ፍትህን ያጓደለው ይጨነቅበታል። ለሰው ልጆች በዚህ አይነት ዋስትና እንዳይኖራቸው ለሌሎች መደፋፈር ምክንያት እየሆነ ያለው የፍትህ ስርዓት ግን ራሱን ሊፈትሽ፣ ተቋማችን በትክክል ሊታይ፣ ሰዎች ዋስትና ሊኖራቸው የሚገባበት ነገር መኖር እንዳለበት ላመላክት እወዳለሁ። እንደ አንድ ሃይማኖት መምህር የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስሮ መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለህፃኗ ልጅ። ሁላችሁም ያጀማተል ኸይር ፍትህ ብላችሁ ጠይቁ። ቪዲዮ ብንሰራ ለራሳችን ነው የሚጠቅመን እንጂ ለማንም አይደለም። ግን በአሁን ሰዓት ሌላ ነገር ሳይሆን ለቺ ለህፃን ምንም አታውቅም ልጅ ፍትህን መጠየቅ አለብን። ያ ጀማተል ኸይር እያንዳንዳችሁ live ም ስትገቡ ሆነ ቪዲዮም ስትለቁ ሆነ፣ በእርግጥ እኔ በአሁን ሰዓት live የማይገባውም ቪዲዮም የለቀኩኝ አይደለም፣ የሰው ቤት የዞርኩኝ አይደለም። ግን አንዳንዴ ዞር ብዬ ሳይ ሁሉም ያው የድሮ prank ውስጥ ነው ያለው። ለምን ግን ለምን ምን አመጣው? በአሁን ሰዓት እኮ ወላሂ ትንሹም ትልቁም ሃይማኖት ሳይለያይ ሁሉም ያለቀሰ ነው። እኛም የተወሰነ ቢያንስ ለአንድ ወር ወይስ ለ15 ቀን ሁላችንም ዩቲዩብ መንደር ላይ ፍትህ ለሄቨን፣ ፍትህ ለሄቨን ብለን በእሷ ፎቶ ለጥፈን ብንገባ፣ በድምጻችን ቪዲዮ ብንሰራ ምን ችግር አለው? ሌላው እኮ እንደርስበታለን አይደል እንዴ? እዛ ጋ እኮ ለእኛ እናት ብትሆንስ፣ ለእኔ እናት ብትሆንስ፣ የአንቺ እናት የአንተ እናት ብትሆንስ፣ በተለይ ሴቶች ማለት ነው። ዩቲዩብ የምትሰሩ ሴት ልጅ ያላችሁ ልትኖሩ ትችላላችሁ አብዛኞቻችሁ። እና እነዛ prank የሚሰሩ ምናምን ጂኒ ጃንካ ቆሸ ቀንቦሬ የሚሰሩትን ትታችሁ የዚህ ልጅ ትንሽ ጊዜ ፍትህ ብጠይቁ ምን ችግር አለው? ሰበብ እናድርስ እንጂ ያ ጀማተል ኸይር ምንድነው? ራስ ወዳድ ሆነላን እኮ። እቺ ዱንያ እድሜ ልካችን የምንኖርበት እኮ አድረግ ነው ለሙስተሒን አይደለም። ዛሬ ሞቴን ዛሬ ይሁን ነገ ይሁን አላውቅም። እቺ ምንም አታውቅ ልጅ አሸዋፋ ውስጥ ከምሮ የገደላት አያቴ የሚያክል ሰውየው የዚህ ነው እኛ ፍትህ መጠየቅ አለብን እንጂ እስከ መቼ የእኛ ሞት አሟሟት ምን እንደሆነ አናቅም እኮ። ወይ የጅብ እራት እንሆናለን ወይ የመኪና እራት እንሆና አይታወቅም እኮ። ግን ፍትህ መጠየቅ አለብን። ምንም ማታቅ ቀኝና ግራዋ ለይታ ማታቅ ልጅ አያቷ በሚያክል። እና ሁላችንም ያጀማተል ኸይር ከሌላ ነገር ውጡና እስኪ የአንድ ወር ቢያንስ ለ15 ቀን ፍትህን እንጠይቅ። ወላሂ ፍትህን እንጠይቅ። በዚህ አጋጣሚ እኔ ሳውዲ አረቢያ ሁሌ ሁሌ እድሜዋን ይርዘም፣ እድሜዋ ይርዘም። ሳውዲ አረቢያ ሁሌ ወደፊት፣ አንድ ቀን ወደ ኋላ እንዳት። እኔ ከሀገሬ የበለጠ የምወዳ ሳውዲ አረቢያ ነው። ለምን ፍትህ በስነ ስርዓት ይገኝበታል። የገደለ ይገደል። ምክንያቱም ሳውዲ አረቢያ ላይ የገደለ ይገደል ስለሚባል እኮ ነው ሁሉም ህዝቡን ተጠንቅቆ ገብቶ የሚወጣው። እኛ ጋር እስር ቤት ይገባል፣ 25 ይፈረድበታል፣ ይግባኝ ይጠይቃል። በብር በምን በጂኒ ጃንካ ይወጣል። እዛም የመንግስት ምግብ የበላ፣ በስነ ስርዓት የተኛ፣ ስፖርት የሰራ። አንዳንድ እኛ ሀገራችን ሙስሊም ያልሆናችሁ ሀገራችን ላይ የገደለ ይገደል የሚባል ህግ ቢወጣ ነበር። ኧረ እንዳለ ኢትዮጵያ ሙስሊም ሊሆን ነው፣ ሙስሊም ሊሆን የምትሉ ብዙ ልጆች አላችሁ። ለሙስተሂን አይደለም። ለሙስሊምን ነብስ አለው፣ ለክርስቲያንም ነብስ አለው፣ ለጴንጤም ነብስ አለው። ሁሉም ሰው አላህ የሰጠን ነብስ ነው ያለ። ነብሳችን ይዘን እኮ ነው የምንጓዘው። ሁላችንም አንድ አንዳንድ ህይወት ይዘን ነው ምን እንጂ ማን ሙስሊም ሁለት ህይወት ይዞ አይጓዝም ወይ ክርስቲያን ሁለት ህይወት ይዞ አይደለም የሚጓዘው። ሁላችንም አንድ ሩህ እኮ ነው ያለን። እና እንዲህ አይነት እንዲህ አረመኔ ሰውን እንዲህ ለብር ብሎ የሚገድሉ ሰዎች ቢገደሉ ምን ችግር አለው? እንደ ሀገራችን ላይ ይሄ አዋጅ ቢወጣ ያሬት ያረብ እንደ ሀገራችን ላይ ይሄ ህግ እኔ ብቻ አላቅም፣ አላህ ስብሃነሁ ወተዓላ ነው የሚያውቀው ወላሂ። እና ሁላችንም ፍትህ ለሄቨን ብለን የገደለ ይገደል የሚባል ሁላችንም ፍትህን መጠየቅ አለብን፣ እያንዳንዳችን ማለት ነው። ይሄ ሰውየው በአደባባይ ቤንዚን ተከፍክፎ መቃጠል አለበት። ወላሂ ነው ምላችሁ። ውይ እኔ ልጅ ኑሮኝ አይደለም ግን እሷ እሷን የምታክል የእህቴ ልጅ አለች። ወላሂ እንዴት እንደምሰፈሰፍላት እኔን እንደወለድኳት አድርጌ ነው ማያት። አፋቸው ሲጣፍጥ እና እንደዚህ አይነት ሰው እንዴት ማለት እኔ አላቅም፣ እኔ አላቅም ምን አይነት ጂኒ የዓለም ጂኒ በሙሉ ሰውየው ጭንቅላት ላይ ተደርቦ ነው እንዲህ ነገር ሊያደርግ የተነሳው። እኔ ምን አይነት ህሊና ኑሮት ለዛሙ የልጆቹ እኩያ ሆና ለዛሙ የልጆቹ ከልጆቹ ጋር ሲጫወት እንዴ የእሱ ልጅ ሌላ ወንድ መጥቶ እንደዚህ ቢያደርጋት ምንድን ነው የሚሰማው? ስለዚህ ለዚህ ለአረመኔ ሰውየው ሁላችንም ፍትህ ጠይቀን በአደባባይ ወላሂ በአደባባይ እንዲገደል ተደርጎ ሁላችንም ፍትህ መጠየቅ አለብን እንጂ ሙሹ በአሁን ሰዓት ሌላ ጂኒ ጃንካ ታያላችሁ። ያኔ አያለሁ እኮ እንዴት ላይ ማን እንዴት እንደምትገቡ በምንገቡ እንደምትገቡ ላይ ቪዲዮ እንደምትለቁ ባልዞርም ያየሁኝ ነው። ለምን ያጀማ እኛ ሴቶች አይደለንም? ነገ የኛ ግብተን ሴት ልጅ እኮ እንወልዳለን። አግብታችሁም ልጅ ሴት ልጅ ያላችሁ ልትኖሩ ትችላላችሁ። ወላሁ አለም አኪድ ሙሽ ወላሁ አለም ሳይሆን አኪድ ልትኖሩ ትችላላችሁ። ነገ እኔም አግብቼ ሴት ልጅ ሊኖረኝ ይችላል። ሰው እኮ የዘራው እኮ ነው የሚያጭደው። ለምንድነው ፍትህ ማጠይቁት? ኢትዮ መንደር ላይ ከስንት አንድ ነው ትንሽ ቪዲዮ ትሰሩና መልሳችሁ እዛ እንትን prank ላይ ነው፣ prank ኡ ነው ዩቲዩብ ላይ ልቅልቅ የምታደርጉት። በአሁን ሰዓት እኮ እንደ ቲክቶክ እቺ ልጅ ብቻ ነው ኢትዮ መንደር ላይ ሙሉ ፎቶዋን ቪዲዮ ምናምን መልቀቅ ያለብን። እኛ ዩቲዩብ ቢከፍለን እኮ ለራሳችን ጥቅም ነው እንጂ የልጅቷን ነፍሷ አናድን፣ ከመቃብር አናወጣት ወይስ ለእናቷ እንሰጣት አይደል? ግን ለምንድን ነው ቢያንስ እንደዛ ደም ያለቀሰች እናት ፍትህ እንድታገኝ ለምንድን ነው ከጎኗ ማንሆነው? ለምን እኛ ሴቶች አይደለን? ከሴት ወዳደን የወጣ ነው። በእኛ ላይ ይሄ ነገር ቢደርስ ምንድን ነው ማለት ምንድን ነው የሚሰማን? ያ ስሜት ለምንድን ነው ራሳችን ላይ ማናመጣው? ያጀማ ንቁ። ወላሂ ፍትህ መጠየቅ አለብን። ወለ ሙስሊም እንዳትለዩ፣ ክርስቲያን እንዳትለዩ፣ ሁላችሁም ሁላችሁም ጴንጤ እንዳትለዩ ተነስታችሁ ይሄ ሰው በአደባባይ ይገደል ብላችሁ ይገደል። ሀገራችን ላይ ደግሞ የገደለ ይገደል የሚል ህግ አላህ መንግስት እንዲያወጣ ሁላችንም ፍትህ መጠየቅ አለብን። ተቃውሞ ማድረስ አለብን። የገደለ ይገደል በሳውዲ ብቻ አይደለም። በእርግጥ ሳውዲ በሸሪያ ደንብ ነው የሚተማመነው የሚመራው፣ ይቅርታ። ግን ሀገራችን ይህ ቢገባ ስንት ህዝብ ነው የሚያልቀው? ይገላሉ፣ እስር ቤት ይገባሉ፣ ኸላስ ብር ይከፍላሉ፣ ይወጣሉ። ምክንያቱም የእነሱ ነፍስ ነፍስ ነው፣ የሌላ ሰው ነፍስ ደግሞ ህይወት ህይወት አይደለም። በቃ ለብር ብሎ ወይ ለመኪና ብሎ ወይ የሆነ ነገር ብለው። ግን አገራችን ላይ ማንኛውም ሰው ወንጀል የሰራ ሰው አንድ ጣት የቆረጠ ጣቱ ይቆረጥ፣ እንደ ሳውዲ ሰው የገደለ ይገደል የሚባል ህግ ቢኖር እርግጠኛ ነኝ ኢትዮጵያ በስነ ስርዓት እንደዛ የምታምር አየርዋ ብቻ በምንም በምን ተገዝቶ የማይገኝ አየር እኮ ነው ያላት ሀገራችን ላይ። እናውቀዋለን እኮ ያው ዱባይ ላይ ተቃጥለን የሞትን እኮ ነው አይደል እንዴ? የራሳችን ሰውነት እንደሚያስጠላን እኮ በሙቀት የሞትን እኮ ነው። ስለዚህ ያችን የመሰል ሀገራችን ሰው እንደፈለገ ገብቶ እንዲወጣ ይህን ያህል እንደዚህ አይነት ህግ ቢወጣ፣ እንደ ሳውዲ እንደዚህ አይነት ህግ ቢወጣ እኮ ሀገራችን መሰረሳት ትኖራለች። ወጣቶች መኪና ይዞ መጓዝ አይችሉም። ወጣቶች መኪና ገዝተው ስራ መስራት አይችሉም። አንድ አመት ወይ 6 ወር ምናምን ከሰሩ በኋላ ጫካ ወስደው ይገሏቸዋል። መኪናቸው ይቀማል፣ እስር ቤት ይገባሉ። 5 ወር 6 ወር ይታሰራሉ። በዋስ ይወጣሉ፣ በህግ ይወጣሉ ምናምን ጂኒጃን ብር ይከፍላሉ፣ ይወጣሉ። ኸላስ እናት ሁሌ ያለቀሰች ነው ያለች፣ አባት ሁሌ ያለቀሰ ይኖራል።